بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. السلام عليكم ورحمة الله تعالى وبركاته። ውድ ወንድሞችና እህቶች፣ يقول الله تبارك وتعالى: قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። እናንተ ባሪያዎቼ ሆይ፣ በነፍሶቻቸው ላይ ብክነት የፈጸማችሁ፣ ሕይወታችሁን ባልባሌ ሁኔታ የጨረሳችሁ፣ ጉዳትን በራሳችሁ ላይ የሰራችሁ ባሪያዎቼ፣ ላ ተቅነጡ ምን ረሕመቲላህ፣ ከአላህ እዝነት ተስፋ አትቁረጡ። ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀሎችን ሁሉ በአጠቃላይ የሚምር ጌታ ነው። ኢነሁ ሁወ ልገፉሩ ረሒም፣ እርሱ ምህረተ ሰፊ አዛኝ ጌታ ነው ይላል። ይሄ አንቀጽ እንግዲህ እኛን የሚያስተምረን ምንድን ነው? ሁል ጊዜ ባለ ተስፋ መሆን ነው። ዱንያም ላይ አኺራም ላይ። አለቀልኝ፣ ከዚህ በኋላ የኔ ነገር ተስፋ የለውም ካለ ሰውየው ተሸንፏል። የተሸነፈው ደግሞ ቁሳዊ ሽንፈት ሳይሆን ኢማኑ ላይ ነው። አንድ ሙእሚን ሁል ጊዜም በአላህ ላይ ተስፋው የደነደነ መሆን አለበት። የትኛዎቹም በሮች ቢዘጉ ማንም የማይዘጋው የአላህ በር አለ። ባዶ እጃችንን የማንመለስበት በር ነው። ክፋትና ጥፋት ፈጽመናልና ደግሞ አይታረቀንም አኩርፎናል ብለን ተስፋ የማንቆርጥበት፣ ብናጠፋም ብናለማም መሸሽ ያለብን ወደሱ ብቻ ስለሆነ ያ የአላህ በር ሁሌም ክፍት ነው። ስለዚህ እዚች አንቀጽ ላይ እናንተ ደጋግ ስራዎችን የሰራችሁ ተስፋ አትቁረጡ አይደለም ያለው። ደጋግ ስራ የሰሩማ ይበልጥ ተስፋ አላቸው። እናንተ ክፋት የፈጸማችሁ ባሪያዎቼ ዛሬም እድል አላችሁና ተስፋ ሳትቆርጡ ወደ እኔ ተመለሱ ነው እያለ ያለው። ላ ተቅነጡ ምን ረሕመቲላህ፣ ከአላህ ረሕመት ተስፋ አትቁረጡ። ዛሬ ዓለም ያለችበት አስጨናቂ ሁኔታ አለ። የትኛውም ሚዲያ፣ የትኛውም ግለሰብ በማንኛውም ሰዓት የሚያወራው ስለ ኮሮና ነው። ተስፋ የቆረጠና ጭንቀት ውስጥ ያለ ሰፊ ህዝብ ነው እያየን ያለ ነው። ዋጋ የለውም እኛ ነገር አለቀልን ይላል። አብሽር፣ ዋጋ አለው፣ ይወገዳል። መከራው ዘላለም የሚቀጥል አይደለም። አላህ ስብሓነሁ ወተዓላ የላከበት ሰበብ አለው፣ ጥበብ አለው፣ የሚሰራው ስራም ይኖረዋል። በገሃድም የምናየው ነገር ነው። ይሄ በእንዲህ እንዳለ ግን የሰው ልጅ ህይወት አከተመላት ማለት አይደለም። ይልቁንስ በዚች አጋጣሚ ወደ አላህ የምንመለስበትና ከአላህ ጋር ይቅርታ የምናገኝበት ወቅት ነው። ወቅቱ ረመዳን ነው። በረመዳን ደግሞ የበለጠ አላህ ስብሓነሁ ወተዓላ የምንቃረብበት ጊዜ መሆኑ ይታወቃል። ለዚህ ነው የዛሬዋን ፕሮግራም በዚች አንቀጽ ዙሪያ እንድታጠነጥን የፈለግኩት። ሁላችንም ራሳችንን በድለናል። አላህ ስብሓነሁ ወተዓላ ጋራ የሚያቀያይም ስራ ሰርተናል። ማንም ሰው እኔ ንጹህ ነኝ ሊል አይገባም። እኔ ንጹህ ነኝ ካለ እንዳውም ራሱን እያታለለ ነው ያለው። ለሰው የሰራውን ኃጢአት እንዲናዘዝ እስልምና አይፈቅድም። የሰራኸው ጥፋት የሰው ሐቅ ከሆነ ለባለቤቱ መክፈል መመለስ አለብህ። በእርግጥ ነገ የውመል ቂያማ ከበጎ ስራህ ላይ ከምትከፍል ለዛውም በጎ ስራ ካለህ ነው። ከሌለህ የዛን ሰው ኃጢአት ተሸክመህ ጀሀነም ስለምትገባ ነገ ያንን ዕዳ ከምትሸከም ዛሬ ከላይ ላይ መክፈል ነው። በአንተና በአላህ መካከል ያለ ከሆነ ግን ለማንም ሳይሆን ማውራት ያለብህ ወደ አላህ ጮኸ ከአላህ እርቅ ማግኘት ነው። ኢነማ አሽኩ በሲ ወሑዝኒ ኢለላህ ነው። ትካዜን፣ ጭንቀቴን፣ ሐሳቤን የማዋየው ወደ አላህ ነው።
أشكو إليك ወደ አንተ እማጸናለሁ። يا من يرى ما في الضمير ويسمع أنت المعد لكل ما يتوقع። በልቦና ውስጥ ያለን ነገር ሁሉ የምትመለከት የሆንክ ጌታ፣ የምትሰማ የሆንክ ጌታ፣ ለምንሰጋው ፍርሃት ሁሉ ያዘጋጀነው ተስፋችን አንተ ነህ። በገንዘብ አንመካም፣ በጉልበት አንመካም፣ በብልሃት አንመካም። ዓለማዊ ምክንያቶችን መፈጸማችን ማከናወናችን በአንተ ሸሪዓ የታዘዝነው ሆኖ ብንሰራውም አለኝታችን፣ ተስፋችን፣ መከታችን አንተ ነህና እነሆ ወደ አንተ በር እንዋደቃለን፣ አንተን እንማጸናለን፣ ይቅር በለን ያ አላህ በማለት ወደ አላህ ስብሓነሁ ወተዓላ መመለስ ነው። ተስፋ መቁረጥ ግን ፈጽሞ ሊታሰብ የሚገባው አይደለም። ነቢዩላህ ዩሱፍ ዓለይሂ ሰላም ገና በለጋ እድሜያቸው ወንድሞቻቸው ተመቀኟቸውና ከአባታቸው ስር እንደማንም አባብለው ይጫወት ይፈንጥዝ ብለው ፍየልና ከብት ወደሚጠብቁበት በረሃማ ምድር ከወሰዱ በኋላ ጥልቅ ጉድጓድ ውስጥ ወረወሯቸው። ፊ ገያበቲል ጁብ ይላል። ልባቸው ግን ከአላህ ጋር ትስስር ስለነበረው መልእክቱ ደረሳቸው። ለቱነቢአነሁም ቢአምሪሂም ሃዛ ወሁም ላ የሽዑሩን፣ ይህን የፈጸሙትን ስራቸውን አንድ ቀን ታስረዳቸዋለህ እነሱም ያውቁ ሆነው ገና ትነግራቸዋለህ አላቸው አላህ Subhanahu Wa Ta'ala። ያ ሁሉ አልፎ እሳቸውም መከራውን ተሻግረውት ከዚያም አልፎ ዘውድ ጭነው ንግስናን ተጎናጽፈው በተቀመጡበት ቦታ ትላንት ጥልቅ ጉድጓድ ውስጥ የጣሏቸው ወንድሞቻቸው አንጀት ርቋቸው ሆዳቸው ባዶ ሆኖ ርቧቸው ለማኞች ሆነው መጡ። ዩሱፍ ግን በቂም በቀልነት እሰሯቸው፣ ግደሏቸው አላሉ። ቀለብ ሰፍረው ነው የላኳቸው። ደጋግሞ ሲመጡ መጨረሻ እንዳውም አገር እንዲቀይሩ የተሻለ ቦታ ላይ እንዲሰፍሩ ከነ ቤተሰቦቻቸው እንዲመጡ ወእቱኒ ቢአህሊኩም አጅማዒን ያሉ። በዚያ ጭንቀት ውስጥ አላህ ደርሶላቸዋል። እኛም ባለንበት ጭንቀት ውስጥ አላህ ከኛ ጋር ነው ብለን ተስፋ ማድረግና ባይሆን ግን ስለ ጥፋታችን ይቅር በለን ብለን መማፀን ነው የሚጠበቅብን። ያ ረቢ ቀረዕና ባበክ ወለጀእና ኢላ ጀናቢክ፣ በርህን እየቆረቆርን ነው። ያንተን ችሮታ ወደ አንተ ጎን በመሸሽ ተስፋ አድርገን እየተማጸንህ ነው ያለነው፣ ይቅር በለን ብለን አላህ Subhanahu Wa Ta'alaን መለመን ወደ አላህ Subhanahu Wa Ta'ala መሸሽ ነው የሚጠበቅብን። ተስፋ መቁረጥ ግን ፍጽሞ የለብንም ማለት ነው። ላ ተቅነጡ ሚን ረሕመቲላህ፣ ተስፋ የሚቆርጥ ከሃዲ ነው ይላል በሌላ አንቀጽ አላህ በቁርአኑ። ላ ተይአሱ ሚን ረውሒላህ ኢነሁ ላ የይአሱ ሚን ረውሒላህ ኢላ አልቀውሙል ካፊሩን። ከአላህ ርህራሄ እዝነት ተስፋ አትቁረጡ። ከአላህ እዝነት ተስፋ የሚቆርጡ ከሃዲያኖች ብቻ ናቸው ይላል። ከነሱ ውጪ ተስፋ የሚቆርጥ የለም። ወመን የቅነጡ ሚን ረሕመቲ ረቢሂ ኢላ ዳሉን፣ ከጌታው እዝነት ተስፋ የሚቆርጥ ማን አለ ጠማሞች ካልሆኑ በስተቀር የሻባቸው ላይምረኝ ቅሉ ለምንድን ነው ወደ እሱ የምመለሰው ብሎ በዛው በጥፋታቸው ጭልጥ ብለው የሚጠፉ አሉ። የሰይጣን ፈለግ የተከተሉ ናቸው። ሸይጣን የተውበት እድል አልተነፈገም፣ ግን እሱ ክፋቱን እስከ ወዳው ድረስ ሊቀጥልበት ነው የወሰነው። እድሜ ስጠኝ አደምንና ልጆቹን አጠማቸዋለሁ። ለኢን አኸርተኒ ኢላ የውም አልቂያመቲ ለአሕተኒከነ ዙርየተሁ ኢላ ቀሊለን ያለው የገዛ ምርጫው ነው። ተስፋ ቆረጠ። ኢብሊስ ማለት ራሱ ቃሉ ተስፋ ቆራጭ ማለት ነው አሉ። ምን አብለሰ ቢመዕና የኢሰ ከዚህ ቃል ነው የመጣው። ይሄ አይደለም። እኛ የአላህ ረሕመት ሰፊ ነው። የሚመጡት መከራዎች እኛን ወደሱ ሊመልሱን የዘነጋነውን ሊያስታውሱን ሊመክሩን የመጡ ነገሮች ናቸው። መልካም ገጽታም አላቸው መከራ ከመሆናቸው ጋር። እኛን ከአላህ ጋር አስታርቀውን የሚሄዱ ከሆነ ትልቅ ነገር ነው። ኢማም ኢብኑል ቀይም ረሒመሁላህ እንደሚሉት አንድ ሰው ከመከራ በኋላ የሚኖረው ሁኔታ ከመከራ በፊት ከነበረው ይሻለዋል አሉ። ለምን? በመከራ ሰበብ ወደ አላህ ተመልሷል። አለዛ ሁሌ ምቾት ሲሆን ይዘናጋል። ያለሁበት ነገር ወዶታል ይመስለዋል አላህ። አሁን ግን ይቅር በለን ወደ ማለቱ ስለሚመጣ መልካም ገጽታም አለው። ይሄን ተጠቅመን ወደ አላህ ስብሓነሁ ወተዓላ እባካችሁ ከልባችን እንመለስ። ጊዜያዊ ተውበት ሳይሆን አሁን አንዳንዶቹ ረመዳን ሲመጣ ለምሳሌ እስቲ ረመዳን ልስገድ ይላል። ከረመዳን በኋላ ግን ወደ ነበረበት ለመመለስ ወስኖ ማለት ነው። ይሄ አላህ አይሸወድም፣ አላህ አይታለልም። አላህ ስብሓነሁ ወተዓላ ምስጢሮችን ሁሉ አዋቂ ጌታ ነው። መመለሳችን ከልብ ይሁን። እንግዲህ የዛሬው ፕሮግራም እዚህ ላይ ይቋጨዋለሁ። በሌላ ፕሮግራም አላህ ስብሓነሁ ወተዓላ እንደሚያገናኘን ተስፋ እያደረግኩኝ እሰናበታችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሱና መልቲሚዲያ።